The Purge የተሰኘ horror ዘውግ ያለው ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር ሰዎች እርስ በርስ ሲገዳደሉና ቤቶች ሲቃጠሉ፣ ብዙ ተኩሶችና የ group ጸቦች ከመኖራቸው የተነሳ ብዙዎች ሲሞቱ እናያለን። በ2014 የአሜሪካ ሪፐብሊክ እና ዴሞክራቲክ ፓርቲዎች ይዘጋሉ። የኢኮኖሚ ቀውስ ከመከሰቱ የተነሳ የአዲሲቷ አሜሪካ መስራች አባቶች የተሰኘ የፖለቲካ ፓርቲ ይቋቋማል። የፓርቲው መሪና ፕሬዚዳንት ብራከን እና ሌሎች የፓርቲው አባላት የጽዳት ቀን የተሰኘ ከባድ ሕግ ያወጣሉ። በየዓመቱ አንድ ጊዜ ለተከታታይ 12 ሰዓታት ሁሉም ወንጀሎች ሕጋዊ ይሆናሉ። አምቡላንስ ሆነ ፖሊስ ስራቸውንም ያቆማሉ። ግድያን ጨምሮ ሰዎች ያለባቸውን ማንኛውንም ቂምና በቀል በፈለጉት መንገድ መወጣት ይችላሉ። አሁን 2022 ሲሆን በጽዳት ቀን ሕግ የተነሳ አሜሪካ ከወንጀል ነፃ ሆናለች። ስራ አጥነትም ከ1% በታች ወርዷል። ዛሬ የጽዳት ቀን ነው። ጄምስ ሳንዲን የሚኖረው ምሽት ላይ በአጥር ታጥሮ የሚጠበቅ የሀብታሞች ሰፈር ውስጥ ነው። ጎረቤቶቹ የጽዳት ቀንን እንደሚደግፉት ለማሳየት በራቸው ላይ አበባ አስቀምጠዋል። ጄምስም አበባ መያዙ እሱም እንደሚደግፈው ያመለክተናል። ጄምስ ምሽቱን ከሚስቱ ሜሪ፣ ከልጆቹ ዞይና ቻርሊ ጋር ቤቱን አጥረው ለማሳለፍ አስበዋል። ዞይ ከፍቅረኛዋ ሄነሪ ጋር ክፍሏ ውስጥ ናት። ጄምስ ጓደኝነታቸውን ስለማይወደው ሄነሪ ተደብቆ ከቤቱ ይወጣል። እየወጣ እያለ ጎረቤታቸው ለዛሬ ማታ መሳሪያውን እያዘጋጀ ያዩታል። ሜሪ አበቦቹን እያስተካከለች ጎረቤታቸው ግሬስ ፌሪን ትመጣና cookies ትሰጣታለች። ከአንድ ሰዓት በኋላ ስለሚጀምረው የጽዳት ቀን ያወሩና ይለያያሉ። የጄምስ ልጅ ቻርሊ ቲሚ ብሎ በሚጠራው አስፈሪ አሻንጉሊቱ ሲጫወት እናያለን። የዛን ምሽት በጋራ ተሰብስበው እራት ከበሉ በኋላ ለጽዳት ቀኑ ለመዘጋጀት ወደየክፍላቸው ይሄዳሉ። ጄምስ መጀመሪያ ቤቱ ዙሪያ ያሉትን ካሜራዎች ያበራቸዋል። ከዚያ የጥበቃ ሲስተሙን ሲያበራ የብረት በሮች እና መስኮቶች መዘጋት ይጀምራሉ። ሁሉም መውጫና መግቢያ ይዘጋል። ሽጉጡንም ከካዝናው አውጥቶ ይይዘዋል። አንድ ላይ ተሰብስበው በቴሌቪዥን የጽዳት ቀን መርሃ ግብሩ እስኪጀመር ይጠባበቁ ጀመር። የጽዳት ቀኑ በይፋ ሲጀመር ከደረጃ 4 በታች ያሉ ማንኛውም መሳሪያዎች ሕጋዊ ይሆናሉ። ሁሉም የመንግስት ባለስልጣናት ከጥቃት የተጠበቁ በመሆናቸው ማንም ሰው ጥቃት እነርሱ ላይ ቢያደርስ ሕገወጥ ስለሆነ ተጠያቂ ይሆናል። ደውሉ ከጮኸ በኋላ ግድያን ጨምሮ ማንኛውም ወንጀል ለተከታታይ 12 ሰዓታት ሕጋዊ ይሆናል። ፖሊስ፣ እሳት አደጋ ሆነ ማንኛውም ሕክምና አገልግሎት አይሰጡም። ስርጭቱ ሲያልቅ ደውሉ ይጮህና የጽዳት ቀኑ በይፋ ይጀመራል። ጄምስ ለልጆቹ ጥሩ ጥበቃ ስላላችሁ ምንም አትሆኑም ብሎ ያጽናናቸዋል። ዞዊ ወደ ክፍሏ ትመለሳለች። ቻርሊ የጽዳት ቀን መርሃ ግብሩን ግን አይወደውም። ጄምስ ግን ሰዎች ቁጣቸውን ለማብረድ እንደሚጠቅማቸው ያስረዳዋል። ቻርሊም ወደ ክፍሉ ይሄዳል። ዞዊ ክፍሏ ውስጥ ድምፅ ትሰማለች። ሄነሪ ነው። የጥበቃ ሲስተሙ ከመብራቱ በፊት ማንም ሳያየው ወደ ቤቱ ተደብቆ ገብቶ ነበር። ስለ ግንኙነታቸው ለአባቷ መንገር እንደሚፈልግና በዚህ ጊዜ አባቷ ከቤቱ ስለማያስወጣኝ ለማስረዳት ጥሩ ዕድል ነው ብሎ አስቧል። ሁሉም ቤት ውስጥ እየተዝናና ሲሆን ቻርሊ በሮቦቱ ካሜራ ተጠቅሞ ቤቱ ውስጥ ያሉትን ነገሮች ሁሉ እያየ እየዞረ ነው። የካሜራ ክፍል ውስጥ ገብቶ ሲመለከት አንድ ሰው አምልጦ እየሮጠ የእነርሱ ቤት በር ፊት ለፊት ቆሞ ያያል። ቻርሊ ሮጦ ሄዶ ካሜራውን ሲመለከት አንድ ሰው ከውጭ ሆኖ እርዳታ እየለመነ ነው። ሰውየውን ለመርዳት ቻርሊ የብረት በሩን system ያጠፋዋል። በተመሳሳይ ሰዓት ሄነሪ ጄምስን ሊያናግረው ወደ ክፍሉ ይሄዳል። ቻርሊ የብረት በሩን እንዳጠፋው ሲመለከት ጄምስ ሮጦ ወደ ካሜራው ክፍል በመሄድ በድጋሚ ያበረዋል። ሆኖም ግን ሰውየው ወደ ቤቱ ይገባል። ጄምስ፣ ሜሪ፣ ቻርሊ እና ሰውየው ክፍል ውስጥ እያሉ ድንገት ሄነሪ ከደረጃው ላይ ቆሞ ጄምስ ላይ ይተኩስበታል። ጄምስን ገሎ ከዞዊ ጋር መሆን ፈልጓል። ሁለቱም ከተታኮሱ በኋላ ሄነሪ ይመታል። ይህንን ስታይ ዞዊ ሄነሪን ታድነውና ትወስደዋለች። ከዛ ጄምስ ዞር ሲል ሰውየውም አምልጧል። ጄምስ የቤተሰቡን ደህንነት ለመጠበቅ ወደ ክፍል ውስጥ ያስገባቸውና ዞዊን ፍለጋ ይወጣል። ሄነሪ ሞቶ ክፍል ውስጥ ያገኘዋል። የሄነሪን ልብ ምት እያየ እያለ እንግዳው ሰው ከጀርባው ቆሞ እንመለከታለን። ጄምስ ግን አላየውም ነበር። ቻርሊ ብዙ ሰዎች ወደ ቤታቸው ሲመጡ ያይና ለወላጆቹ ይነግራቸዋል። ቡድኑ ማስክ አድርገዋል፣ መሳሪያም ይዘዋል። የቡድኑ መሪ ወደ ካሜራው ተጠግቶ ማውራት ይጀምራል። የጄምስን ስም ይጠራና የሚፈልጉት ሰው ወደ እነርሱ ቤት እንደገባ ጎረቤታቸው እንደነገሩት ይነግረዋል። የሚፈልጉትን ሰው እንዲሰጧቸውና እንዲገሉት ይነግሯቸዋል። ካልሆነ ግን ቤቱ ውስጥ ሰብረው እንደሚገቡና ሁሉንም ሰው አንድ በአንድ እንደሚገሏቸው ያስፈራሯቸዋል። ከዚያ ቡድኑ የቤቱን መብራት ይቆርጡትና ቤቱ ይጨልማል።
ጄምስ ለቤተሰቡ ሰውየውን አግኝተው እንዲያስወጡት ይነግራቸዋል። ቻርሊ ግን ከሐሳቡ ጋር አልተስማማም። ጄምስ እና ሜሪ ሰውየውን ፍለጋ ይወጣሉ። ቻርሊም ሮቦቱን ተጠቅሞ ፍለጋውን ይቀጥላል። ሳሎን ቤት ሶፋው ጀርባ ተደብቆ ያገኘውና ሰውየው እንዲከተለው መብራቱን ያብለጨልጭበታል። ቻርሊ ሊረዳው ወደ ክፍሉ ይወስደዋል። ቁምሳጥን ውስጥ መደበቂያ ቦታ ይፈልግና እዚያ እንዲደበቅ በሮቦቱ ምልክት ይሰጠዋል። ሰውየው ቻርሊን ያመሰግነውና ውስጥ ገብቶ ይደበቃል። ያኔ የቡድኑ መሪ ጄምስ ወደ በሩ እንዲመጣ ይጠራዋል። ሁለቱም በቀዳዳ ማውራት ይጀምሩና ጄምስ ሰውየውን ሊያድኑት እየሞከረ እንዳልሆነ ይነግረዋል። የቡድኑ መሪ ጄምስን ለማስፈራራት የራሱን ሰው ይገልና በሩን የሚሰብሩበት መሳሪያ እየመጣ እንደሆነ ይነግረዋል። ጄምስ ቤተሰቡ እንዳይጎዳ ስለፈራ ሰውየውን ፍለጋ ይመለሳል። የቻርሊ ክፍል ውስጥ ሲገባ ሰውየው ዞይ ላይ ሽጉጥ ደቅኖባት ያገኘዋል። ጄምስን እያስፈራራው እያለ ሜሪ ከጀርባው ትመጣበታለች። ጄምስና ሰውየው ድብድብ ውስጥ ይገቡና ጄምስ ሳያስበው ይተኩስበታል። ከዚያ ከሜሪ ጋር ሰውየውን ያስሩታል። ሰውየው ለማምለጥ ሲሞክር ሜሪ ተስፋ እንዲቆርጥ ለማድረግ የቁስሉን ህመም ታባብስበታለች። ቻርሊ ይሄን ሁሉ በጭንቀት ውስጥ ሆኖ ይመለከታል። ለቡድኑ አሳልፈው ሊሰጡት ሲሉ ከቡድኑ ምንም እንዳልተሻሉ ይሰማቸዋል። ሰውየው ቤተሰቡ እንዳይጎዳ ራሱን አሳልፎ ለመስጠት ፈቃደኛ እንደሆነ ለጄምስ ይነግረዋል። ጄምስ ምን ያክል እንደተሳሳቱ ይገባውና ለመታገል ይወስናል። ያን ጊዜ ቡድኑ በሩን የሚከፍቱበት መሳሪያ ይደርሳል። ትልቅ ሰንሰለት ከበሩ ጋር ያስሩና በመሳሪያው ሲጎትቱት በሩ ይሰበራል። ጄምስ ለቻርሊ ሽጉጥ ይሰጠውና ምድር ቤት እንዲደበቅ ይነግረዋል። በችኮላ ሆኖ ሰውየውን ሳይፈታው ይሄዳል። ይሄኔ ሰውየው የታሰረበትን ለመፍታት እየታገለ ሲሆን ዞይ ደግሞ ክፍሏ ውስጥ ተደብቃለች። ሰዎቹ ከመሪያቸው ጋር ሆነው ቤት ውስጥ ሰብረው መግባት ይጀምራሉ። ሁሉም ተደብቀው እያለ አንዱ የቡድን አባል ወደ ምድር ቤት ይገባና ቻርሊን ያጠቃዋል። ሊገለው ጫፍ ላይ ሲደርስ ጄምስ ከጀርባ ይተኩስበታል። ቡድኑ እንደ እብድ ሆነው ቤት ውስጥ እየተሯሯጡ እያለ ጄምስ አብዛኛዎቹን ይገላቸዋል። መሪያቸው ግን ድንገት ፊቱ ይመጣና ይወገዋል። ጄምስ መሬት ላይ ወድቆ እያጣጣረ እያለ መሪው አመስግኖት ግንባሩን ይስመዋል። ሌሎቹም ያገኙትን ሁሉ ይሰባብራሉ። ቻርሊ የካሜራ ክፍል ውስጥ ሆኖ ሁለት ሰዎች የቡድኑን አባላት እየገደሉ ወደ ቤታቸው ሲመጡ በካሜራው ይመለከታል። ሰዎቹ ጎረቤቶቻቸው ግሬስና ባለቤቷ እንደሆኑ ያያል። ቀስ በቀስ የሳንዲንን ቤተሰብ ለመርዳት ጎረቤቶቻቸው ሁሉ ይሰበሰባሉ። ይሄኔ ሜሪ በሁለት የቡድን አባላት ትያዛለች። ሜሪ እንዳይገሏት እየለመነቻቸው ቢሆንም በያዙት ገጀራ ሊገሏት ሲሉ ጎረቤቶቿ ይተኩሱባቸውና ይገሏቸዋል። ከዚያ ሜሪ ጄምስን ለመርዳት እሱ ጋር ትሄዳለች። ምንም ሳትረዳው የቡድኑ መሪ ወደ ክፍሉ ይገባና ሽጉጡን እያቀባበለ ስለ መስዋዕትነታቸው ያመሰግናቸው ጀመር። ይሄኔ ዞዊ ድንገት ትመጣና ሳይገላቸው በፊት እሷ ትገድለዋለች። ቤተሰቡ ጄምስን ከበውት እያለቀሱ እያለ ጎረቤቶቻቸው ይሰበሰባሉ። ሜሪ ስለረዷቸው ማመስገን ስትጀምር ጎረቤቶቿ እነሱ ራሳቸው ሊገሏቸው ፈልገው እንደመጡ ይነግሯታል። በጄምስ ሀብት ምክንያት ከሚሰማቸው የቅናት ስሜት ለመንጻት ሊገሉት ፈልገዋል። ጄምስን ጎትተው ወደ ሌላ ክፍል ይወስዱትና ሌሎቹን ያግቷቸዋል። ሜሪ ልጆቿን እንዲተዋቸው ብትለምናቸውም እነሱ ግን ሶስቱንም በፕላስተር ያስሯቸዋል። ጎረቤቶቻቸው እጅ ለእጅ ተያይዘው ስለዚህ ዕድል ማመስገን ይጀምራሉ። በጄምስ ቤተሰብ ሁሌም ይቀኑ ነበር እና ቡድኑ ወደ ቤቱ ሰብረው ሲገቡ ሲያዩ ይህንን ዕድል መጠቀም ፈለጉ። ቤተሰቡን ሊገሏቸው እየተዘጋጁ እያለ ገብቶ የነበረው እንግዳ ሰው ያድናቸዋል። ሌሎቹ ላይ ተኩስና ግሬስ ላይ ሽጉጡን ይደቅንባታል። ሁሉም ፊት ለፊት እየተያዩ እያለ ግሬስ ለሜሪ ሁሉንም እንድትገላቸውና እንዲያበቃ ትጠይቃታለች። ሜሪ ግን ይሄ ሁሉ ግድያ እንደሰለቻትና የጽዳት ቀኑ እስኪያበቃ ሁሉም ባለበት እንዲሆን ትነግራቸዋለች። ከጥቂት ሰዓታት በኋላ ሁሉም የምግብ ጠረጴዛው ዙሪያ በጸጥታ ተቀምጧል። እንግዳው ማንም እንዳይንቀሳቀስ ሁሉም ላይ ሽጉጡን ደቅኖ እየጠበቀ ነው። ቻርሊና ዞይ የአባታቸውን እጅ ይዘው እያለቀሱ እያለ ድንገት ግሬስ ከሜሪ እጅ መሳሪያውን ልትነጥቃት ስትሞክር ሜሪ አፍንጫዋን ትሰብርላታለች። በመጨረሻም ደውሉ ይጮኋል። የጽዳት ቀኑ አበቃ። ሜሪ ሁላቸውም ከቤቱ እንዲወጡ ታዛቸዋለች። እንግዳውን ስለ እርዳታው ካመሰገነችው በኋላ እርሱም ይሄዳል። የተረፉት የቤተሰቡ አባላት ውጪ ብዙ የሞቱ በድኖች መሬት ላይ ተዘርረው እየተመለከቱ ይሄ የጽዳት ቀን የተሳካ ነበር እያለ የሚተርክ ድምፅ ከጀርባ ይሰማል። ሌላ የዜና ዘጋቢዎች የሎስ አንጀለስ አስፋልቶች በበድን እንደተሞሉና የአክሲዮን ገበያ ዋጋ ከፍተኛ ደረጃ ላይ እንደደረሰ ይዘግባሉ። ፊልሙ ሲያልቅ አንድ ሰው ሁለቱም ወንድ ልጆቹ በጽዳት ቀኑ ምክንያት ስለሞቱ አሜሪካዊ በመሆኑ ከዚህ በኋላ እንደማይኮራ ይናገራል። The Purge የሚለው ፊልም ባጭሩ ይሄንን ይመስላል። ልክ እንደዚህ አይነት ቪዲዮዎችን ለማየት subscribe አድርጉ፣ የደውሉንም button ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁ እናመሰግናለን።